السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ N&Z&H የዩቲዩብ ተከታዮቻችን በሙሉ እንዴት ናችሁልን? ደህና ናችሁልን? ዛሬ ደግሞ አጠር መጠን ያለች የመግሉባ አሰራር ይዤላችሁ መጥቻለሁ ማለት ነው። ቪዲዮውን እስከ መጨረሻው ማየት እንዳትዘነጉ። እንግዲህ መግሉባ ለመስራት የሚያስፈልጉንን ግብአቶች እነግራችኋለሁ። በመጀመሪያ ደረጃ ሽንኩርት፣ ቲማቲም፣ ነጭ ሽንኩርት ያስፈልጉናል ማለት ነው። በመቀጠል ደግሞ ድንች፣ ይሄ ምንድነው የሚባለው ፍልፍል ባረድ እና ባድንጃል፣ ኮሳ፣ ድንች ደገምኩት መሰል እና ሰልሳ፣ የኦልባውም ሰልሳ ያስፈልገናል ማለት ነው። እና አሁን የምነግራችሁን እንጠብሳችኋለን። ድንች፣ ባድንጃል፣ ኩሳ፣ ካሮት። ያው እንግዲህ እንደምታዩት እየላላጥኩኝ ነው። ላልጬ ከጨረስኩ በኋላ የላጥኩትን ቆሻሻ ኪስ ውስጥ አስገባለሁ። ከዚያም በኋላ ደግሞ ያዘጋጀሁትን አታክልት አጥበዋለሁ ማለት ነው። ያው እንደምታዩት እያጠብኩኝ ነው። አጥቤ ስጨርስ እከታትፋለሁ። ያው ከተታተፍኩ በኋላ ደግሞ ወደ ቁሌቱ እንሄዳለን ማለት ነው። እንደምታዩት አጥቤ ጨርሻለሁኝ። አሁን ወደ ከተፋው ሄዳለሁ። ከከተፍን በኋላ ወደ ቁሌቱ ማለት ነው። ሽንኩርቴን ከትፌ ጨረስኩ። በብረት ድስቴ ውስጥ ጨምራለሁ። ምክንያቱም ጣውላው ላይ ቦታ እንዳይዝብኝ። ቀጣይ ደግሞ የምጠብሰውን ሁዳር ነው የምከትፈው። ከትፌ ከጨረስኩ በኋላ ጠብሰዋለሁ ማለት ነው። እንደምታዩት ከትፌ እየጨረስኩኝ ነው። ካሮቱ ብቻ ነው የቀረው ማለት ነው። አሁን ሁዳሩን ጨርሼ ከትፌ ጨርሻለሁ። ነጭ ሽንኩርቱን እየከተፍኩኝ ነው። ቀጣይ ቲማቲሙን እከትፋለሁ። ያው እንግዲህ እዚህ ጋር ድጃጅ አዘጋጅቻለሁ። እዚህ ከትፌ የጨረስኩትን ሁሉም ዝግጁ ነው ማለት ነው። አሁን ወደ ቆሊቱ ወደ ጋዙ ነው የሚሄደው። ሽንኩርቱን ከጣድኩኝ በኋላ ዘይት እጨምራለሁ። ከዚያም በኋላ ማስላለሁ።
ካማሰልኩት በኋላ ትንሽ እከድነዋለሁ ማለት ነው። የተወሰነ አማስለውና ከዛ ነጭ ሽንኩርቴን እጨምራለሁ። ያው ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። አሁን ቲማቲሙን ጨመርኩ። የተወሰነ አማስለውና እከድነዋለሁ። ቲማቲሙ በስሏል። ከዛ ሰልሳ ጨምርበታለሁ። ከዛ አማስለዋለሁ። ቀጣይ የሚሆነው ቅመማ ቅመሙን ነው። እዚህ ጋር የቅመሙን ስም ልንገራችሁ። ቅመም ግን ችግር የለውም፣ ቤታችሁ ያለውን መጠቀም ትችላላችሁ። እኔ ግን የተጠቀምኩት ለብሪያኒ የብሪያኒ ቅመምና የሩዝ ብሪያኒ ማለት ነው። ከዛ مشكل بهارات፣ ከዛ فلفل أسود፣ هيل እና ይሄ ምንድነው ስሙ ቢስማር ቁርንፍድ ማለት ነው። እሱን ነው ያው የተፈጨው ነው እኔ የተጠቀምኩት። እናንተ ፍሬውን መጠቀም ትችላላችሁ ማለት ነው። ያው እንደዚህ አማስየዋለሁኝ። ቀጣይ የሚሆነው ደግሞ ማለት ነው ዶሮዬን እጨምራለሁ። እንደምታዩት አጥቤ አስቀምጨዋለሁ። ዶሮዬን የተወሰነ አማስለውና እከድነዋለሁ። እንደምታዩት አማስየዋለሁ። ውሃ ከልሳለሁ። ያው ውሃውን አናበዛውም በነገራችን ላይ ትንሽ ነው ስጎ የሚፈልገውና መግሉባ ማለት ነው። አሁን እንደዚህ ካደረኩት በኋላ ከድነዋለሁ። እዚህ ጋር እንደምታዩት ሩዜን በጎን ልጥደው ነው። ጨው ጨምራለሁ፣ ዘይት ጨምራለሁ፣ ከዛ ውሃ፣ ከዛ ሩዜን ስጎዬንም በአንድ ሰዓት ላይ ማብሰል እችላለሁ ማለት ነው። ይሄንን ካደረኩ በኋላ ዘይቴንም በጎን እጥዳለሁ። ምክንያቱም የእነዚህን ሁዳራቶች የምጠብስበት ማለት ነው። በነገራችን ላይ አንዳንድ ሰዎች እንትን ሳይሉ ነው የሚሰሩት መግሉባ ማለት ነው፣ በዘይት ሳይጠብሱ። እኔ ግን ጠብሼ ነው የምሰራው፣ ምክንያቱም እኔ የሚመቸኝ እንደዛ ነው ማለት ነው። እናንተ ትችላላችሁ ሳትጠብሱም መስራት። እሺ። በዛ ላይ ደግሞ ማለት ነው አንዳንዶቹ በክቡ ይቆርጡታል። እኔ ግን በክቡ አይደለም የቆረጥኩት። ማለትም እዚህ ጋር ፍላጎታችን ነው እንጂ ላዚም ክብ መሆን የለበትም። ላዚም ደግሞ እንደዚህ እንደኔ አድርጋችሁ መክተፍ አይኖርባችሁም ማለት ነው። እንደሚመቻችሁ መክተፍ ትችላላችሁ። እሺ። እንደምታዩት ባድንጃሉንም ጠበስኩኝ። አሁን የሚጠበሰውን ነገራት ጨረስኩኝ ማለት ነው። አሁን እስኪ ወደ ስጓችን ዘንዳ እንሄዳለን፣ እናየዋለን ድጃጁ በስሎ ከሆነ። Wow ማሻላህ እንደምታዩት ስጓችን በስሎልናል፣ ድጃጁን በስሏል። ቀጣይ የሚሆነው ደግሞ فلفل بارد እሱን ነው የምንጨምረው ማለት ነው። በነገራችን ላይ እሱን መጀመሪያ ማድረግ ትችላላችሁ። እኔ ግን መጨረሻ ላይ ነው ከጠበስኩት خضار ጋር የማደርገው ማለት ነው። ለምን ሽታው ደስ ይለኛል። እናንተም እንደፈለጋችሁ ከበፊትም ከበኋላም ማድረግ ትችላላችሁ። እሺ፣ አሁን እንደዚህ ጨምር ያለውኝ ስጎይ ላይ አሁን የምጨምረው ደግሞ ሩዙን ነው ማለት ነው። ይቅርታ ትንሽ ጉንፋን ስለያዘኝ ነው። እንደምታዩት ሩዙን ከሁዳሩ በላይ እያደረግኩት ነው። ሩዜን አድርጌ ከጨረስኩኝ በኋላ ማሻላ ማሻላ ያው መግሉቡን ጨረስኩኝ ማለት ነው። በነገራችን ላይ ከላይ መልክ እንዲሰጥልኝ ማለት ነው እርድ አደርግበታለሁ። ምክንያቱም ትንሽ መልኩን አስፋርና ቀይ ሲሆን ደስ ይለኛል። አሁን እከድነዋለሁኝ። አሁን already ጨረስን ማለት ነው። አሁን ጨርሰናል። ማሻላ ተባረክ ረህማን። ግን ቪዲዮውን እስከ መጨረሻው ማየታችሁን እንዳትረሱ። Like ም share subscribe ም ያው እንግዲህ እንድታደርጉ ማለት ነው። እሺ፣ ከወደዳችሁት በ comment ስሩትና በ comment አሳውቁኝ እላለሁኝ። ሀባይብ፣ የዛሬ መግሉባዬ ይሄንን ይመስላል። ማሻላ ተባረክ ረህማን። ኢንሻአላህ እናንተም ቤታችሁ ሰርታችሁ የምትመገቡት ይሆናል ማለት ነው። ማሻላ ግን ቀላል ነው አሰራሩ ማለት ነው። እንደምታዩት አሁን ሩዙን እየዘረገፍኩት ነው። Wow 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 ሲያምር! ማሻላ ማሻላ ብሎ አፊያ እና እንደዚህ ነው እላችኋለሁ ሀባይብ። በእንደዚህ አይነት መልኩ መግሉባችንን ሰርተን ጨረስን ማለት ነው። በቀጣይ ቪዲዮ እስከምንገናኝ ደህና ቆዩን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።